ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን፣ እጅግ የተወደዳችሁና የተከበራችሁ አእይንተ እግዚአብሔር ካህናት አባቶቻችን፣ መምህራነ ወንጌል ሰባክያን፣ የእግዚአብሔር መልእክተኞች፣ ዲያቆናት ወንድሞቻችን፣ ለዝማሬ ተጠርታችሁ በእግዚአብሔር ፊት በምስጋና ለመቆም የተገኛችሁ ዘማሪያን፣ የምሕረትና የቸርነት ባለቤት ሰማይንና ምድርን ፈጥሮ የሚገዛ አባታችሁና አምላካችሁ ልዑል እግዚአብሔር በዚህ አሁን ብለን በምንጠራው ጊዜ በመቅደሱ ተገኝታችሁ ስሙን እየጠራችሁ እንድታመሰግኑት ለእናንተ የሚሆነውን ከሰማይ የሚመጣውን መልእክትም ሰምታችሁ እግዚአብሔርን ለማክበር እንድትችሉ በምሕረትና በቸርነት የጠራችሁ አባቶች ምእመናን፣ እናቶች ምእመናት፣ ወንድሞች እህቶች፣ ሕፃናት ሁላችሁ ከሩቅም ከቅርብም ሆናችሁ ይህ ድምፅ የሚሰማችሁ በቀናች በጸናች በኦርቶዶክሳዊ ተዋሕዶ እምነት ጸንታችሁ የምትኖሩ ሁላችሁ አኀዜ ዓለማት ፈጣሪ ፍጥረታት አምላከ አማልክት እየተባለ በሰማይም በምድርም በሚመለክ አንድነቱ በማይከፈል ሶስትነቱ በማይጠቀለል በአንድነቱ ምንታዌ በሶስትነቱ ርባኤ በሌለበት ዘላለም አምላክ ሥላሴ እየተባለ በልዩ ሶስትነት ሲሰለስ ሲቀደስ በሚኖር ሁሉን በያዘ ሁሉን በፈጠረ አንድ አምላክ በሚሆን አብ ወልድ መንፈስ ቅዱስ ተብሎ በሚጠራ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንዴትስ አመሻችሁ? ለምስጋና የጠራን አብዝቶ የባረከን ሰማያዊና መንፈሳዊ ጸጋን የሰጠን ይህን የተወደደ የወንጌል የትምህርት ጊዜ እንድንሰማ በቸርነቱና በምሕረቱ የባረከን ምስጋና፣ ዝማሬ፣ ጸሎት፣ ልመናችንን የሰማን የቅዱሳን አምላክ አባታችን እግዚአብሔር ስለሰጠን ስለዚህ ስለተወደደ ጊዜ የተቀደሰና ገናና የሆነ ስሙ የተመሰገነ ይሁን። እንኳን ሁላችሁን ለዚህ ቀን ለዚህ ሰዓት አደረሳችሁ አደረሰን። እንግዲህ በልዩ ልዩ ምክንያቶች እኔ ዘግየት ብዬ ነው የመጣው። ነገር ግን በምመጣበት ጊዜ እጅግ በተወደደ ዝማሬ ሁላችሁም እግዚአብሔርን እያመሰገናችሁ ሰማያዊ መንፈሳዊ የሆነውን ለዘላለም አጥንት የሚያለመልመውን የቅዱሳን መላእክት የዘወትር ምግብ የሆነውን ምስጋና በጋራ እየዘመራችሁ ነው የሚደርስ የደረስኩኝ። ይህን ያደረገ ለዚህ ታላቅ የወንጌል በዓልም እንድንደርስ የፈቀደልን አምላካችን እግዚአብሔር ነውና እስኪ ድምፃችሁን ከፍ አድርጋችሁ እግዚአብሔርን አመስግኑት። እስኪ ወዘ እግዚአብሔርን ግበሩ ለእግዚአብሔር። የተወሰነ ደቂቃ ወስጄ ወይም ለተወሰኑ ደቂቃዎች ብቻ እግዚአብሔር አምላካችን አሁን በፊታችሁ በቆምሁት በእኔ በታናሹ አገልጋይ ወደ እናንተ የሚያደርሰውን የወንጌል መልእክት የምንሰማበት የትምህርት ርዕስ ነው። ይህ የወንጌል ቃል ተመዝግቦ የምናገኘው በቅዱስ ማርቆስ ወንጌል ምዕራፍ 12 ቁጥር 17 ላይ ነው። የእግዚአብሔርን ለእግዚአብሔር ስጡ ነው የሚለው። ስለዚህ ቀደም ብሎ በነበረ ከሰባክያነ ወንጌሉ ወይም የወንጌል መልእክተኞችና ሰባክያን መምህራን ሆነው እናንተን በቀንም በሌሊትም ዘውትር በፊታችሁ የሚቆሙ እና የሚያገለግሏችሁ መምህራን እንዲያው በዚህ ቀን እንዲህ ባለ ርዕስ ለምዕመናን የተወሰነ መልእክት ቢተላለፍ ምዕመናንንም ይጠቅማል፣ ለቤተ ክርስቲያንም መልካም ይሆናል የሚል ሐሳብ አካፍለው ስለነበረ ምንም እንኳን ሙሉ ሐሳቡንና ትምህርቱን ለማድረስ ጊዜውም እንደገና ደግሞ ቀጥሎ ፊት ለፊታችን ከነገ ጀምሮ በጾም በጸሎትና በብዙ ምጽዋት እንደገናም በልብ ቅንነትና በሰብዕና ትሁት መሆን ውስጥ ሆነን የምንጾመው የምንቀበለው ጾም ዋዜማ ላይ ስለምንገኝ እናንተ እንኳን ለመንፈሳዊ ነገር ብታደሉ ከእናንተ ጋር አብረው የሚኖሩ አብረው የሚሆኑ ወገኖች ምናልባት እናንተን የሚጠብቅ ቤት፣ እናንተን የሚጠብቅ አባወራ፣ እናንተን የሚጠብቅ ልጅ ወይም ወዳጅ ሊኖር ስለሚችል ከዛ አንጻር አጠር ያለ ጊዜ ብቻ ወስጄ ወዘ እግዚአብሔር ግበሩ ለእግዚአብሔር ወይም የእግዚአብሔርን ለእግዚአብሔር ስጡ በሚለው ርዕስ ጥቂት መልእክቶችን ወደ እናንተ አመጣለሁኝ። እግዚአብሔር አምላካችን በነገር ሁሉ ይርዳል። ምሕረትና ቸርነት በዙፋኑ ስር የማይታጣ ከሰማይ ሆኖ ወደ እኛ ሲመለከት ኃጢአትና በደላችንን ሳይሆን መዋረዳችንንና ጉስቁልናችንን ተመልክቶ የሚያዝንልንና የሚራራልን በመከራችን፣ በሐዘናችን፣ በፈተናችን ጊዜ የሐዘንና የመከራ ማቃችንን የሚቀድልን ርኅራሄ ለእኛ የሚያደርግ የቅዱሳን አምላክ አባታችን እግዚአብሔር በዚህ ኃይለ ቃል ተነስተን ስንማር ጥበብንና ምስጢርን እየሰጠ እንዲገልጥልንም የእሱ መልካም ፈቃድ ይሁን። የጸጋ እናታችን የቃል ኪዳን አማላጃችን የባህርያችን መመኪያ ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን እመቤታችን ወላዲተ አምላክ ድንግል ማርያምም በእናትነት ፍቅሯና በምልጃዋ አትለየን። የቅዱሳን መላእክት ጥበቃም በዙሪያችን ይሁንልን። የጻድቃን የሰማዕታት ጸሎትና በረከታቸውም ይህን ጉባኤ እየባረከ እንደገና እኔ የምናገረውንም ቃል በልባችሁ ጽላት ላይ እንዲጻፍ እየረዳ በእግዚአብሔር መንፈስ በእግዚአብሔር ኃይል አብረን የምንቆይበት ጊዜ የተቀደሰ እንዲሆንልንም እግዚአብሔር የአምላካችን መልካም ፈቃድ ይሁን። የእግዚአብሔርን ለእግዚአብሔር ስጡ። እንግዲህ ይህ ኃይለ ቃል ቀደም ብዬ እንደነገርኋችሁ ምንም እንኳን የጌታችን የመድኃኒታችን የኢየሱስ ክርስቶስ አማናዊ ትምህርት ቢሆንም ተመዝግቦ የምናገኘው በማርቆስ ወንጌል ስለሆነ የማርቆስ ወንጌል ምዕራፍ 12 ቁጥር 17 ላይ ስናነብ ይህን ኃይለ ቃል እናገኘዋለን። ለዚህ እኔ ወደ እናንተ መልእክት ለማሻገር ወይም ለማድረስ የምችልበት የትምህርት ርዕስ የብዙዎቻችሁ ጆሮ እንግዳ ይሆናል ብዬ አላስብም። ይህ ኃይለ ቃል እንዲሁ በማህበራዊ ግንኙነታችንም በመንፈሳዊ ግንኙነታችንም የምናነሳውና የምንነጋገረው የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እያል የኛ ያልሆነውን ድርሻ ለራሳችን እንዳናደርግ፣ የኛ ያልሆነውን ነገር የኛ ነው ብለን እንዳንል፣ የማይገባንንና ለእኛ ያልተባለውን ነገር ይገባናልና የኛ የተባለ ነው ብለን ከእግዚአብሔርም ከሰውም ጋር እንዳንጣላ ብዙ ጊዜ የምንጠቅሰው የምናነሳው ኃይለ ቃል ነው። ስለዚህ ምንም እንኳን ይሄ ኃይለ ቃል ለእናንተ አዲስ ባይሆንም እኔ በዚህ ኃይለ ቃል ተነስቼ ጥቂት ስለ ስጦታ ለማለት ፈልጌ ነው ይህንን ኃይለ ቃል የመረጥኩት። ስለዚህ በዚህ ኃይለ ቃል ተነስተን የምንመለከተው ነገር የእግዚአብሔርን ለእግዚአብሔር እየሰጠን ነው ወይ? መንፈሳዊ በረከት ለእግዚአብሔር በመስጠት እንደሚገኝ ምን ያህል እንረዳለን? ለመቀበል መስጠት አስፈላጊ እንደሆነ ምን ያህል መንፈሳዊ ሕይወታችንና መንፈሳዊ ልምዳችን ይፈቅዳል የሚሉትን ነጥብ ለማንሳት ነው። ብዙዎቻችን በመስጠት መባረክ እንዳለ እንረዳለን። ለመቀበልም መስጠት አስፈላጊ እንደሆነ ቤተ ክርስቲያን ታስተምራለች። ለመባረክ አስቀድሞ ለሚባርከን ለእግዚአብሔር ጥቂት ነገር ማድረግ እንደሚገባ የቤተ ክርስቲያናችን ቋሚና የዘወትር ትምህርት ነው። ይሄ ለእናንተ ብዙ አዲስ ይሆናል ብዬ አላስብም። ግን እንዳው ፊት ለፊታችን እየመጣ ያለው ነቢያት የጌታችን የመድኃኒታችን የኢየሱስ ክርስቶስን የመወለድ ቀን ናፍቀው በብዙ ሱባኤ፣ በብዙ ምህላ እና በልዩ ልዩ የጸሎት ሐሳብ ውስጥ ሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስን የመወለድ ቀን እየናፈቁ የጾሙትን ጾም ለማስታወስ የምንጾምበት ወቅት ላይ ስለምንገኝ፣ እንዲህ ባለው ወቅት ደግሞ ለመቀበል መስጠት አስፈላጊ ስለሆነ ከእሱ ጋር የተያያዙ ነገሮችን ለማንሳት ነው። እንግዲህ ይህን ኃይለ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንና በምን ምክንያት እንደተናገረ ወንጌሉ ግልጽ ያደርጋል። ክርስቶስ በሚያስተምርበት በዚያ በሥጋ በተገለጠበት በመዋዕለ ሥጋዌ ወቅት ላይ የመድኃኔ ዓለም የኢየሱስ ክርስቶስን የእጁን ታምራት የቃሉን ትምህርት አይተውና ሰምተው ለማመን እጅግ በጣም የዘገዩና ልባቸው የከበደባቸው ሰዎች ነበሩ። የአንዳንዶቻችን ነገር እንደዚህ ነው። ዓይናችን እያየ ለማመን እንቸገራለን። የእግዚአብሔር እጅ ብዙ ነገር እያደረገልን የተደረገልን ነገር በእግዚአብሔር እጅ እንደሆነና እንደተደረገ ለመረዳትም ይከብደናል። እግዚአብሔር ያደረገልንን ነገር እግዚአብሔርን በማመስገን፣ እግዚአብሔርን በማክበር እና በማድነቅ ለተደረገልን ነገር ውለታ ወይም ምስጋና ወደ እግዚአብሔር አናመጣ እና ክርስቶስ በሚያስተምርበት በዚያ ጊዜ በተለይም የሕግ መጻሕፍትን ተምረናል። ሰፊ የሆነውን የእውቀትና የሐሳብ ገበያ ተካፍለናል። መጻሕፍትን በማንበብና በመመርመር ለምስጢርና ለእውቀት የሚሆነውንም ነገር በማግኘትና በመገብየት ከኛ የተሻለ ወይም የሚበልጥ የለም የሚሉ ፈሪሳውያን ነበሩ። እነዚህ ፈሪሳውያን ደግሞ ብዙዎች በትምህርቱና በተአምራቱ የተከተሉትን ክርስቶስን ለመከተል ፈቃደኞች አልነበሩ። የተወደደውን መምህር ክርስቶስን ከመከተል ይልቅ እግር በእግር እየተከተሉ የክርስቶስን ትምህርትና ተአምራት ያጣጥሉና ያደናቅፉ ነበረ። ስም ይሰጡ ነበረ። አንዴ ሃይማኖታዊና መንፈሳዊ ከሆነ ጉዳይ ጋር አያይዘው፣ አንዴ ደግሞ ፖለቲካዊ ከሆነ ነገር ጋር አገናኝተው የመድኃኔ ዓለም የክርስቶስን ትምህርቱንና ተአምራቱን ያጣጥሉ ነበር እና ከዕለታት አንድ ቀን በዘመኑ ከነበረው ከሄሮድስ ቤተ መንግሥት ከተወከሉ ባለስልጣናት ጋር ሆነው ፈሪሳውያን ወደ ክርስቶስ መጡ። መጥተው ደግሞ በውዳሴ ከንቱ ወይም በማይገባ በማያምኑበት ምስጋና ጀመሩ። አንተ ለሰው ፊት የማታደላ፣ ሰው ያመስግነኝ ያወድሰኝ ብለህ ለሰው ፊት አድልተህ የማትናገር እውነተኛ መምህር መሆንህን እናውቃለን። ዛሬ እኛና እነዚህ አብረውን የመጡ ባለስልጣናት የተከራከርንበትና ያልተግባባንበት አንድ ጉዳይ አለ። ይህንን ጥያቄ ደግሞ ከአንተ የተሻለ የሚመልስልን ሌላ የለም። ስለዚህ ይህን ጥያቄ እንድትመልስልን ነው የመጣን ብለው፣ ለመሆኑ ግብር ለሮማዊው ቄሳር መገበር ይገባል ወይስ አይገባም ብለው ጠየቁት። ዋና ዓላማቸው የምታውቁት ነው። ለሮማዊው ቄሳር ግብር መገበር ይገባል ቢላቸው አይሁድን አይወድም ሊሉ ነው። አይገባም ቢላቸው ደግሞ ባለስልጣናትን አያከብርም ብለው በሁለቱም አቅጣጫ ለመክሰስ ነው። እንዲህ ያለ ከክፉ መንፈስ የሚገኝ የክፋት ሐሳብ ይዘን ወደ እግዚአብሔር ቤት እንዳንመጣ እግዚአብሔር በምሕረቱ ይርዳል። አንዳንዶች እንዲህ ናቸው። መልካም ነገር ስትነግሯቸውም መልካሙን ነገር ይቃወማሉ። የእናንተ መልካም ነገር ደስ የማያሰኛቸው፣ በእናንተ ልብ ውስጥ ያለው እግዚአብሔርን ማክበርና ማምለክ ደስታ የማይፈጥርላቸው፣ ልባቸው የማይነካ፣ ሙሉ ዘመናቸውን የእግዚአብሔር ቃል በጆሯቸው ስር ቢያልፍና ቢሰበኩ እንኳን አንድም ቀን ንስሐ ለመግባት ራሳቸውን የማያዘጋጁ፣ ሰማያዊ ምስጢር ሰማያዊ ምክር በልባቸው ላይ ጠብ የማይልላቸው አንዳንድ ሰዎች አሉ። እና እነዚህ ሰዎች መጥተው እንዴት ምን ይሻላል አሉት። ከዛ የመድኃኔ ዓለም የክርስቶስ መልስ አጭር ነበረ። ይህ የምትሉትን ሐሳብ መልስ እንድሰጣችሁ መጀመሪያ እስኪ ለግብር የምታቀርቡትንና የምትከፍሉትን የዲናሩን ወይም የብሩን መልክ አሳዩኝ አላቸው። ከዛ መልኩን ካሳዩት በኋላ ለቄሳር የሚገባውን ለማን ስጡ አላቸው? ለቄሳር ስጡ አላቸው። ለእግዚአብሔር የሚገባውን ደግሞ ለማን? ለእግዚአብሔር ስጡ አላቸው። አሁን የኔ ጉዳይ እና የኔ የተነሳሁበት ሐሳብ የእግዚአብሔርን ለእግዚአብሔር ምን እንበል ነው? እንስጥ ነው። ብዙዎቻችን ድካማችን በጣም ብዙ ነው፣ ግን በድካማችን ልክ አልተባረክንም። የብዙዎቻችን ውሎና ሩጫ በጣም በብዙ ፈተናዎችና በብዙ አደጋዎች የተሞላ ነው። በአደጋ በተከበበ ሁኔታ ውስጥ ሆነን የሆነ ነገር እናገኛለን፣ ግን ያገኘነው ነገር በረከት አልሆነንም። አምና የነበረው ሕይወታችንም ዛሬም ያው ነው። የምናገኘውና የምንቀበለው ደመወዛችንም በረከት ሊሆነን ብዙ አልቻለም። እና ብዙዎቻችን ደግሞ ቆም ብለን አናስብም። ሰበቦች አሉ። እጃችን ላይ ያለው ነገር ለምን ለበረከት አልሆነንም? ለምን በእጄ ላይ ጨብጨውና ይዤው የነበረ ነገር እንደ ትቢያ እንደ አመድ ብን ብሎ ለምን ጠፋ ብለን ጠይቀን አናውቅም። ግን የብዙዎቻችን የበረከታችንና በእጃችን ላይ ያለው ነገር የመቀነስና የመጉደል ምስጢር ምንድን ነው ከተባለ የእግዚአብሔርን ለማን ስለማንሰጥ ነው? ለእግዚአብሔር ስለማንሰጥ ጭምር ነው። የእግዚአብሔርን ለእግዚአብሔር በመስጠት እጅግ በጣም የተባረከውን የአብርሃምን ታሪክ ሁላችሁ ታውቃላችሁ። አብርሃም በኦሪት ዘፍጥረት ምዕራፍ 14 ከቁጥር 13 ጀምሮ ስታነቡ እጅግ የሚገርም ነገር ሲያደርግ ትመለከቱታላችሁ። አብርሃም በዘመኑ ከነበሩ እጅግ በጣም ከሚታወቁ ከአራት ነገስታት ጋር ታግሎ አራቱን ነገስታት ድል አደረገ። ድል አድርጎ በተመለሰ ጊዜ ብዙ ምርኮ ይዞ ተመለሰ። ከዛም ምርኮ ይዞ እየተመለሰ የነበረው አብርሃም እግዚአብሔርን አንድ ነገር ጠየቀው። አምላኬ እግዚአብሔር ሆይ፣ በእኔ በደካማው እነዚህን ታላላቅ ነገስታት ድል አድርገሃል። በአጠገቤና በእጄ ብዙ ምርኮ ይገኛል። ይህን የመሰለ ኃይልና ድል የሰጠኸኝ ለመሆኑ ልጅህን ከሰማይ ወደ ምድር የሚመጣውን ለሰው ልጆች ሁሉ መድኃኒት የሚሆነውን ስሙ ክርስቶስ የተባለውን እሱን በዘመኔ ልትልክ ነው ወይ ብሎ ጠየቀ። የእግዚአብሔር መልስ እንዲህ የሚል ነበር። ሁረዶ ለዮርዳኖስ፣ አብርሃም ሆይ ይህንን የምርኮ ሀብትና ገንዘብ ትተህ ዮርዳኖስን ተሻገርና ሂድ። ወበህየ ትረክቦ ለመልከ ጼዴቅ፣ በዚያም መልከ ጼዴቅን ታገኘዋለህ። ወውእቱ ይነግረከ ወያርእየከ አምሳሊሁ ለወልድየ፣ እሱም ስለ ልጄ ስለ መሲሁ ስለ ክርስቶስ ይነግርሃል፣ ምሳሌውንም ያሳያል። አብርሃም ተነስቶ ዮርዳኖስን ተሻገረ። ዮርዳኖስን ተሻግሮ ከሄደ በኋላ አብርሃም በእርግጥም እግዚአብሔር እንዳለው ታላቁን እግዚአብሔርን እያገለገለ የሰላም የልዑል እግዚአብሔር ካህን ሆኖ በቀራንዮ ተራራ ስር የሚኖረውን መልከ ጼዴቅን አገኘ። አብርሃም ወደ መልከ ጼዴቅ በቀረበ ጊዜ ለመልከ ጼዴቅ አስራትን ይዞት ከነበረ በእጁ ላይ ከነበረ ነገር አወጣና ሰጠው። መልከ ጼዴቅ አስራቱን ተቀብሎ ዝም አላለው። አብርሃም ቡሩኩ ለእግዚአብሔር፣ አብርሃም ሆይ አንተ በእግዚአብሔር የተባረክ ነህ አለው። በማን የተባረክ ነህ? በማን የተባረክ ነህ? በእግዚአብሔር የተባረክ ነህ አለ። ወቡሩክ እግዚአብሔር ዘአግብኦሙ ለጸላእትከ ታሕተ እዴከ፣ ጠላቶችህን በእጅህ አሳልፎ የሰጠ ልዑል እግዚአብሔርን ምስጉን አምላክ ነው አለ። አብርሃም በእጁ ይዞት ከነበረው አስራት ለመልከ ጼዴቅ በመስጠቱ ምክንያት መልከ ጼዴቅ አብርሃምን ባረከው። የአብርሃም በረከቱ በዛ። የአብርሃም ኃይሉ ጸና። ተመልሰው መጥተው ድል ያደርጉኛል ያላቸው ጠላቶቹ ተመልሰው ሳይመጡ ቀረ። ምክንያቱም አብርሃም ከምርኮ ካገኘው ከ10 አንድ ለማን ሰጥቶ ስለነበረ ነው? እግዚአብሔርን ለሚያገለግለው ካህን ሰጥቶ ስለነበረ። አንዳንዶቻችን በመስጠት በተለይም ለእግዚአብሔርና ለቤቱ በመስጠት ምን ጎድል ይመስለናል። አይደለም። ለእግዚአብሔር ቤት ጥቂት ሰጥተን ከማን እጅ ብዙ እንቀበላለን? ከእግዚአብሔር እጅ ብዙ እንቀበላለን። እግዚአብሔርን በደንብ የሚያውቁ መንፈሳዊ ነገር በደንብ የገባቸው ክርስቲያኖች ሰጥተው እግዚአብሔርን ይጠይቁታል። አስራታቸውን ወይም የእግዚአብሔር የሆነውን ነገር ሳይበሉ የሚበሉት ባጡ ጊዜ እግዚአብሔር ሆይ የምበላው በነበረኝና ባገኘው ሰዓት ላንተ የሚሆነውንና የሚገባውን ነገር ሳወጣ ቆይቻለሁ። ዛሬ ግን የምበላውና የኔ የሆነ ነገር የለኝምና ስጠኝ ብለው ይጠይቁታል። ያን ጊዜ ማን ይሰጣቸዋል? እግዚአብሔር ይሰጣቸዋል። ታስታውሳላችሁ አይደለ? በሰሞኑ ኅዳር 12 ጀምሮ ሲተረክ በነበረው ታሪክ ውስጥ እስራኤላውያን ከግብፅ ተነሱ። ጥቂት ስንቅ ይዘው ነበረ። ነገር ግን 15 ቀን እንደተጓዙ ከቤታቸው ሲነሱ በግብፅ ምድር ከነበሩበት ከድንኳናቸው ሲወጡ ይዘውት የነበረው ስንቅ አለቀ። ስንቃቸው ሲያልቅ በረሃብ የሚያልቁና የሚሞቱ መስሏቸው ማልቀስ ጀመሩ። ከዛም ይመራቸው ወደ ነበረው ከእግዚአብሔር ጋር በተለየ መንገድ ሰው ከሰው ጋራ ወዳጅ ከወዳጁ ጋራ ተቀራርቦ አፍ ለአፍ እንደሚያወራ ይነጋገር ወደ ነበረው ወደ ሙሴ የቀረቡና የምንበላው ነገር የለንም፣ እኛም ልጆቻችንን በዚህ ምድረ በዳ ልንሞትና ያለ መቃብር ልንቀር ነው ብለው በጠየቁት ጊዜ ሙሴ ወደ እግዚአብሔር የሄደና የሚበላ አንዳች ነገር የለም አለ። ከዛ የእግዚአብሔር መልስ አጭር ነበረ። በዘጸአት 16 ቁጥር 1 ጀምሮ እንደተጻፈው ተመለስና ለእስራኤላውያን ወይም ለሕዝቡ እንዲህ በላቸው፣ ነገ በማለዳ የእግዚአብሔርን እንጀራ በዓይናችሁ ታያላችሁ በላቸዋል። የማንን እንጀራ? የማንን እንጀራ? መቼ በዓይናችሁ ታያላችሁ ነው? ነገ። የዛሬ ወር አይደለም ያለው፣ ወይም የዛሬ ዓመት አይደለም ያለው። ነገ በማለዳ ከድንኳናችሁ ስትወጡ በድንኳናችሁ በር ላይ የማን እንጀራ ይጠብቃችኋል? የእግዚአብሔር እንጀራ ይጠብቃችኋል። እግዚአብሔር ድንቅ አምላክ ነው። ለእግዚአብሔር ጥቂት ነገር ስንሰጥ እግዚአብሔር ድንኳናችን ድረስ እንጀራ ይዞ ይመጣል። ከ10 አንድ ለእግዚአብሔር ስናወጣ እግዚአብሔር ያወጣነውን የሚያህል አይደለም የሚሰጠን፣ በእጥፍ ይባርከናል። ጥቂት አውጥቶ በእጥፍ መባረክ ይቻላል። ትንሽ ሰጥቶ በብዙ መባረክ ይቻላል። ከ10 አንድ ሰጥቶ በማን መባረክ ይቻላል? በእግዚአብሔር እጅ መባረክ ይቻላል። በእግዚአብሔር እጅ መባረክ ደግሞ እንዴት የተመረጠ መሰላችሁ! እንዴት የተወደደ መሰላችሁ! እግዚአብሔር የባረከው ከበረከት ይጎድላል እንዴ? አይጎድልም። ለዛ ነው በሉቃስ ወንጌል ሀቡ ወይትወሀበክሙ አለ ጌታ። ስጡ ምን ይላችኋል? ይሰጣችኋል። ስጡ ምን ይላችኋል? ይሰጣችኋል። ግዴለም የተወደዳችሁ ክርስቲያኖች፣ የእግዚአብሔር የሆነውን ነገር ለእኛ እናድርግ፣ ከእግዚአብሔር ጋርም አንጣላ። የእግዚአብሔር የሆነውን ነገር ለማን እናድርግ? ለእግዚአብሔር እናድርግ። እግዚአብሔር ይመስገንበት፣ እግዚአብሔር ይገልገልበት፣ አምላካችሁ ይወደስበት፣ መቅደሱ ይክበርበት። አገልጋዮቹ እግዚአብሔርን ለማገልገል አይሳቀቁ። የእግዚአብሔርን ለእግዚአብሔር ስንሰጥ በሰጠነው ልክ ሳይሆን፣ እኛ በሰፈርንበት መስፈሪያ ሳይሆን እግዚአብሔር በራሱ መስፈሪያው ሞልቶ እየፈሰሰ ይሰጠናል፣ ያስረክበናል። ምክንያቱም እግዚአብሔር የበረከት አምላክ ነው። ማን የበረከት አምላክ ነው? እግዚአብሔር የበረከት አምላክ ነው። ይገርማችኋል። አሁን ብዙ ጊዜ ይሄንን እኛ ስላልተለማመድ ነው። በእርግጥም በመስጠት መባረክ አለ እንዴ ብለን በልባችን ልናስብ እንችላለን። የሚሰጡ ሰዎች ያውቁታል። ለእግዚአብሔር የሚሰጡ ሰዎች ልዩ በረከት አላቸው። በጣም የተለየ በረከት፣ ሰው የማያውቀው፣ የሰው ዓይን ያላየው ልዩ በረከት አላቸው። የሚሰጡ ይቀበላሉ። ምን የሚሉ ይቀበላሉ? ምን የሚሉ ይቀበላሉ? ደግሞ በዛ ላይ ደግሞ የምንሰጠው እኮ ወገኖች ዘያሲ ተወካፊ ለሚባለው ለእግዚአብሔር እኮ ነው። ሰጥቶ ለሚጠይቅ፣ ሰጥቶ ለሚቀበል። ለመሆኑ እስኪ ዝም ብላችሁ አስቡትና አይደለም ይሄ ከአፈር ከትቢያ ከልዩ ልዩ ነገር የተሰራው ወርቅም እንበለው ብርም እንበለው የፈለገው ስም እንስጠው ይቅርና እግዚአብሔር የሰጠን በእኛ ላይ ያለው የአካል ክፍላችን ዋጋ ይውጣበት ተመን ይውጣበት ቢባል ተመን ሊወጣበት የሚችል የአካል ክፍል አለን እንደ ወገኖች? ምንም አይነት ነገር እኮ የለም። ማን ነው ስለሚተነፍሰው አየር ለእግዚአብሔር ስጦታ ሰጥቶ የሚያውቅ? ማን ነው 24 ሰዓት አንዴ በፀሐይ አንዴ በጨረቃ ለሚያገኘው ብርሃን ስጦታ ሰጥቶ የሚያውቅ? ማን ነው ተኝቶ በጤና ለመነሳቱ ለእግዚአብሔር ስጦታ ሰጥቶ የሚያውቅ? ማን ነው 365 ቀናትን በሙሉ በጤና ኖሮ ለእግዚአብሔር ስጦታ ሰጥቶ የሚያውቅ? ጨለማውን ላላቀቀልን ሌሊቱን ላነጋልን ለእግዚአብሔር ስጦታ ሰጥተን እኮ አናውቅም። በእርግጥ የእግዚአብሔር ልዩና ውዱ ስጦታ ስንነሳም ይሁን ስንተኛ ተመስገን ማለት ነው። ምን ማለት ነው? ውዱ ስጦታ ምን ማለት ነው አልኋችሁ? ተመስገን፣ ክብርህ ሙሉ ይሁን፣ ጸጋህ በዝቶልናል፣ ኃይልህ ጸንቶልናል፣ ሃይማኖት ተገልጦልናል፣ ብርሃን አግኝተናል፣ ጸጋህን ወርሰናል፣ መቅደስህ በሩ አልተዘጋም፣ አገልጋዮቹ ካህናት ዛሬም አንተን እያገለገሉ ነው። ቅዳሴ አልታጎለም፣ ማህሌቱ አልቆመም። የዕጣኑ መዓዛ ይሸተናል፣ የማህሌቱ ድምፅ ይሰማናል። የወንጌሉን ቃል አላጎደልክብንም። አገልጋይ ካህናትን አገልጋይ ሰራተኞችን አላሳጣንም። ተመስገን። ወጥተን ገብተን አልተመስገን። የበላነው ነገር ጤናችንን አላወከም፣ አልተመረዘብንም፣ ወደ ሞት አልወሰደንም፣ ወደ መቃብር ወደ ቀዝቃዛው ስፍራ አላደረሰንም። ተመስገን ብሎ እግዚአብሔርን ማመስገን ውድ ስጦታ ነው። በእርግጥም ሌላ ምን አለ? ላደረገልን ነገር በሙሉ ማንን ተመስገን ማለት ነው? የስጦታ ባለቤት የሆነውን እግዚአብሔርን ተመስገን ማለት ነው። ክብር ምስጋና የተቀደሰ ስሙ ይሁን። አሁንም ሌላ አናደርግም፣ ተመስገን ብለን እግዚአብሔርን ማመስገን ነው። ስለዚህ የእግዚአብሔርን ለእግዚአብሔር የሚሰጡ ሰዎች ይባረካሉ። እና አንዱ ወገኖች በተለይ እግዚአብሔር እንዲያው እናንተ ተምራችሁ ጥራችሁ ብቻ አይደለም። በእኛ ጥረትና በእኛ መማር ቢሆን ኖሮ እስከ ዛሬ ድረስ ምናልባት ሰዎች ሲያወሩ እንደምንሰማ ወደ ጨረቃ እንወረወር ነበር። አይደለም። በእኛ ጥረትና በእኛ መማር፣ በእኛ ችሎታ፣ በእኛ ዲግሪ፣ በእኛ የትምህርት ማስረጃ ሳይሆን ያ እንዳለ ሆኖ በእሱ ቸርነት ስራ የያዝን ሰዎች ካለን ከ10 አንዱ ለማን ይገባል? ይህንን የማያውቅ ክርስቲያን ይኖራል ብዬ እዚህ አላስብም። የማያደርግ ክርስቲያን ግን አለ። ከ10 አንዱ ለእግዚአብሔር እንደሆነ ያልተማረ፣ ያልሰማ፣ ያላዳመጠ ይኖራል ብዬ አላስብም። ግን የማያደርግ በጣም ብዙ ክርስቲያን አለ። በዘጸአት ምዕራፍ 13 ላይ እግዚአብሔር ለሙሴ እንዲህ አለ፣ እነሆ በግብፅ ምድር ላይ በኩራትን የሚገድል የሞት መልአክ በገባ ጊዜ በኩራት ልጆችህን የጠበቅኩ እኔ ነኝ። መከራ ወደ ቤትህ እንዳይገባ፣ ሞት በበርህ በኩል አድርጎ ወደ ውስጥ እንዳይገባ የከለከልኩ እኔ ነኝ። በበርህ ላይ ቆሜ የሞት መልአክ ወደ አንተ እንዳይገባ አትግባ ብዬ የከለከልኩት እኔ ነኝ። ስለዚህ ወኩሉ ዘይፈትሕ ማኅፀነ እሙ ሊተ ይትቀደሳል። የእናቱን ማኅፀን የሚፈታ ወይም የሚከፍት በኩር ሁሉ ለእኔ ለይልኝ፣ ለእኔ ቀድስልኝ አለ። እንደገና ደግሞ ከ10 አንድም ለእኔ ስጠኝ ብሎ እግዚአብሔር ራሱ ጠየቀ። ስለዚህ የተወደዳችሁ ክርስቲያኖች ለመቀበል ለማን መስጠት ያስፈልጋል? ለእግዚአብሔር መስጠት ያስፈልጋል። ያ ካልሆነ ግን ነቢዩ ሐጌ በትንቢት መጽሐፉ ምዕራፍ 1 ላይ የተናገረው ሁላችሁ የምታውቁት ቃል አለ። እስራኤላውያን ተማርከው ከተመለሱ በኋላ የእግዚአብሔርን ቤት እንሰራለን ብለው ተስለው ነበረ። በተማረኩበት ሀገር ሆነው ወደ ምድራችን ብትመልሰን፣ ከዚህ መከራ ብታወጣን፣ እግዚአብሔር ከማይታወቅባት ከባቢሎን ምድር የእግዚአብሔር ስም ወደሚመሰገንባትና ወደሚጠራባት ወደ ኢየሩሳሌም ብታደርሰን፣ እግሮቻችን የጽዮንን ተራራ መርገጥ ቢችሉ፣ በእጃችን እየዘገንና እያፈን የጽዮን ተራራ የሚያፈልቋቸውን ውሃዎች መጠጣት ብንጀምር፣ በምድራችን ላይ የበቀለውን ስንዴውንና የወይኑን ዘለላ በዓይናችን አይተን ከፍሬው በልተን ደስ ብንሰኝ፣ ወደ ምድራችን መመለስ ብንችል፣ ወደ ሀገራችን ወደ ምድራችን እንደገባን የራሳችንን ቤትና የራሳችንን መኖሪያ ሳንሰራ የፈረሰውንና የተቃጠለውን ያንተን ቤትና መቅደስ እንሰራለን ብለው ለእግዚአብሔር ተስለው ነበረ። እግዚአብሔር ልመናቸውን ሰምቶ ወደ ምድራቸው አመጣቸው። እግዚአብሔር ልመናን ይሰማል። ምንን ይሰማል? የለመነውን ልመና እግዚአብሔር ምን ይላል? ይሰማል። በመከራ ጊዜ ሆነን ስንጮህ ማን ይሰማናል? መዝሙር ትተን ማልቀስ ስንጀምር ማን ይሰማናል? ደስታ ካንደበታችን ከልባችን ርቆ ማልቀስ ስንጀምር ማን ያየናል? እግዚአብሔር ያየናል። ስንጨነቅ እግዚአብሔር ያያል። የእኛን የልጆቹን መጨነቅ እግዚአብሔር አይወድም። በማልቀስና በመጨነቃችን ውስጥ ደስታ የሚሰማው ጠላታችን ዲያብሎስ ብቻ ነው። እግዚአብሔር በምስጋና ደስ ስንሰኝ ደስ ይለዋል። በዝማሬ ዓይናችንን ወደ ላይ ወደ ሰማይ ትኩር ብለን እየተመለከትን ስናመሰግን ማን ደስ ይለዋል? እግዚአብሔር ደስ ይለዋል። እና ልመናቸውን ሰምቶ ወደ ምድራቸው መለሳቸው። ወደ ምድራቸው የተመለሱት እስራኤላውያን ግን ወደ ምድራቸው ከተመለሱ በኋላ በጸሎታቸውና በልመናቸው ውስጥ እንዳሉትና እንደተናገሩት እግራቸው የጽዮንን ተራራ ረገጠ፣ በምድሪቱ ላይ የሚፈልቀውንም ውሃ መጠጣት ጀመረ። ስንዴ ዘሩ፣ የመከር ጊዜ ደረሰ፣ ወደ ጎተራቸው አስገቡ። ወይን ተከሉ፣ የተከሉትንም ወይን ዘለላውን እየጠመቁ መብላትም መጠጣትም ጀመሩ። እግዚአብሔርን የጠየቁት ነገር በሙሉ ሆነላቸው። ግን እናደርጋለን ብለው የተሳሉትን የእግዚአብሔርን ቤት መስራት ግን እስራኤላውያን ረሱ። ብዙ ጊዜ የእኛም ሕይወት እንደዛ ስንጨነቅ በጣም ብዙ እንላለን። ሲጎድልብን በጣም ብዙ ነገር አለ። የጎደለው ነገር ሲሞላ፣ የተጨነቅንበት ነገር ሲያልፍ ግን እግዚአብሔርን እንረሳለን። የከበበን መከራ በእግዚአብሔር ኃይል ነፋስ ገፍቶ ከሰማይ ላይ እንደሚበትነው ደመና ሲበተን እግዚአብሔርን እንዲህ እናደርጋለን ብለን ያልነውን ነገር እንረሳለን። ስጦታ ይዞን መምጣት ያቅተናል። እንሰጣሃለን ያለውንም ያችን ነገር ግድ የለም ሌላ ቀን ጠርቀም ሲል እንሰጣለን ብለን እናዘገያታለን። እና እስራኤላውያን የእግዚአብሔርን ቤት ነገር ረሱ። እግዚአብሔር ጥቂት ጠበቃቸው፣ የማይመጡ መሆናቸውን አየ። ከዛ እግዚአብሔርም ረሳቸው። እግዚአብሔርን ረስተን ከመረሳት እሱ በምሕረቱ ይጠብቃል። ወገኖቼ ይህ የመጽሐፍ ቃል ነው። እኔ እንዲሁ ዝም ብዬ የምነግራችሁ አይደለም። አዎ እግዚአብሔርን ስንረሳ ማን ይረሳናል? ራሱ እግዚአብሔር ዝም ይለናል።
በመከራ ውስጥ እያለፍን ዝም ይለናል። የእንባ ጎርፍ ሰውነታችንን እያጠመቀው ዝም ይለናል። የመከራ ሰንሰለት ላያችን ላይ ተቋጥሮ ዝም ይለናል። በላይም በታችም በፊትም በኋላም በቀኝም በግራም መከራ ከቦ ዝም ይለናል። ሰውነታችን እንደ እሳት በሚያቃጥልና በሚበላ በሽታ እየተመታ ዝም ይለናል። እና እስራኤላውያንን እግዚአብሔር ዝም አላቸው። ከዛ እስራኤላውያን በረከት አጡ። ብዙ ይዘራሉ፣ ጥቂት ያገኛሉ። ብዙ ይተክላሉ፣ ፍሬያቸው ትንሽ ይሆናል። ከዛ እንዲህ እየሆኑ በነበረበት እግዚአብሔር ዝም እንዳላቸው መረዳት በሚችሉበት ወቅት ላይ እግዚአብሔር ነቢዩን ሐጌን ላከው። ሂድና እስራኤልን እንዲህ በላቸው፣ ብዙ ትዘራላችሁ፣ ጥቂት ትሰበስባላችሁ። እንዲያውም ባለደሞዝ ደሞዝ ተቀብሎ የተቀበለውን ደሞዝ በምን ውስጥ እንደሚከት ነው አላቸው? በቀዳዳ ኪሱ እንደሚከት ነው። እንሰራለን ብላችሁ እንሰጣለን ብላችሁ ያላችሁትን ነገር ረስታችኋል አለ። እግዚአብሔርን ለእግዚአብሔር የማያደርግ ሰው እንደዚህ ነው ወገኖች። ደሞዝ ይቀበላል፣ ግን በቀዳዳ ኪሱ እንደከተተው ሰው በረከት የለውም። ስለዚህ የእግዚአብሔርን ለእግዚአብሔር እንድንሰጥ እሱ በምሕረቱ ይርዳል። ሰተን እንድንባረክ አብርሃም ሰጥቶ እንደተባረከ፣ ሐና ሰጥታ እንደተባረከች። አንዳንዱ ያደለው እኮ ወገኖች ገንዘብ አይደለም፣ የሳንቲም ድቃቂ አይደለም፣ የጨርቄ ልብስ ላቂ አይደለም። ልጁን የበኩር ልጁን ይሰጣል። የሳሙኤል እናት፣ የነቢዩ የሳሙኤል እናት ሐና በእግዚአብሔር ፊት ሆና አለቀሰች። መካንነቴንና ውርደቴን ከኔ አስወግድ፣ ማህፀኔን በኃይልና በምሕረት ተመልከት። ልጅ የሌላት ባዶ የማታጠባ መካን የምባልበትን ይህንን የመከራና የነውር የስድብ ዘመኔን እባክህን ከእኔ ላይ አንከባለህ ጣልልኝ ብላ ወደ እግዚአብሔር አለቀሰች። የሰከረች አእምሮዋን ያጣች እስክትመስል ድረስ ሊቀ ካህናቱ እያየ እንደ ሰካራም እስከሚመለከታት ድረስ ከአንደበቷ ቃል ሳይወጣ በእግዚአብሔር ፊት ሆና በልቧ እየጮኸችና እየተናገረች አምላኬ ሆይ ስማኝ፣ ተመልከተኝ፣ ውርደቴን ከኔ ላይ አንከባለህ ጣል ብላ በእግዚአብሔር ፊት አልቅሳ ልጅ ብትሰጠኝ ግን መልሼ አንተ ጋር አመጣዋለሁ ብላ ተስላ ሄደች። ወደ ቤቷ እንደተመለሰች እግዚአብሔር ማህፀኗን ጎበኘ። ሐና ጸነሰች። እግዚአብሔር ስራ ይገርማል። ክብር ምስጋና ለተቀደሰ ስሙ ይሁን ወገኖች። ሐና ጸነሰች። በሰው ሰራሽ መንገድ በራሷ ዘዴ በነበራት የጋብቻ ዘመን ሁሉ ሞክራ ያልሆነላት እግዚአብሔር ፊት ቆማ ተሳካላት። ማን ፊት ቆማ? እግዚአብሔር ፊት ቆማ ተሳካላት። ከባለቤቷ ከሕልቃና ጋር ብዙ ዘመን ተጨቃጭቃ ያልሆነው ነገር ማን ፊት ስትቆም ተሳካ? እግዚአብሔር ፊት ስትቆም ተሳካ። ከትዳር አጋሯ ከሕልቃና ጋር ብዙ ጊዜ ተነጋግራለች። ሐና ሆይ ለምን ይከፋሻል? እኔ እኮ ከ10 ልጆች እበልጣለሁ ላንቺ፣ የምወድሽ የትዳር አጋር እኔ ያለው፣ ልጅ የለኝም ብለሽ ልብሽ አይዘን አይሰበር። ልጅ ባላት በፍናና ምክንያትም ሰውነትሽ አይጎሳቆል አይጎዳ፣ ምግብ ለመብላት እምቢ አትበይ እያለ ያጽናናት የነበረው ሕልቃና ሊያጽናናት አቅም አጥቶ በነበረበት ጊዜ ማን አጽናናት? እግዚአብሔር አጽናናት እና ማኅፀኗን ጎበኘ። የመጽነሷ ወር አለቀ፣ ተወለደ። ከዛ 3 ዓመት በቤቷ በእቅፏ ሳሙኤልን ይዛ ቆየችና በ3 ዓመቱ አምጥታ ለማን አስረክባው ሄደች? ለእግዚአብሔር አስረክባው ሄደች። ይህ ያንተ ልጅ ነው፣ በአንተ ፊት ይደግ ብላ አስረክባው ሄደች። የእግዚአብሔርን ለእግዚአብሔር በመስጠት በረከት ይገኛል። ሐና ሳሙኤልን ለእግዚአብሔር ሰጠች። ሳሙኤል እስራኤላውያንን ከመከራ ዳነ። ለእግዚአብሔር የምንሰጠው ስጦታ ከመከራ ያድናል። ከምን ያድናል? ከምን ያድናል? ከመከራ ያድናል። የእግዚአብሔርን ለእግዚአብሔር ሰጠን ከመከራ እንድንድን እግዚአብሔር በምሕረቱ ይርዳን። ረጅም ሰዓት አልወስድም ብዬ ነበረ። አሁን ከ35 ሆኗል። የወሰድኩ ይመስለኛል ሊቃውንተ ቤተ ክርስቲያን። ስለዚህ እዚህ ላይ ይብቃ። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አይደለም ከቃለ እግዚአብሔርና ቤት ከሚጠብቀን ቅበላ እስኪ ልጠይቃችሁ፣ የነፍሳችሁን እንድትነግሩኝ አደራ እንዳትዋሹ። ከእግዚአብሔር ቃልና ቤት ከሚጠብቀን እስኪ እናቶች ተናገሩ። እናንተ ናችሁ የልብ የምትናገሩ እ ማርያም ማርያምን እስኪ ድምፃችሁን ከፍ አድርጋችሁ ተናገሩ። እግዚአብሔር የልባችሁን ያድርግላችሁ። እግዚአብሔር ታላቅ አምላክ ነው። የተጨነቃችሁበት ነገር ካለ እግዚአብሔር የተጨነቃችሁበትን ገፎ ይጠብቃችሁ፣ ደስታ ይስጣችሁ። ሐዘን ወደ ቤታችሁ ወደ ሰፈራችሁ እንዳይመጣ እግዚአብሔር በምሕረቱ ይጠብቃችሁ። በዚህ በኩል ያሉት ከእንግዲህ ያው አይታወቅም ወይ ቀደም ብለውም ጎራ ብለው መጥቶ ሊሆን ይችላል አይደለም። የእናንተ ቦርሳ ናት ብዙ ቁጥጥር ያለባት እንጂ በዚህ በኩል ያለው ኪስ ብዙ ቁጥጥር የለበትም አይደለም። ይሄ ነገዱ ይሄኛው ነገድ ብዙ አይደለም። ስለዚህ እግዚአብሔር አምላክ ኃላፊነትም ያለባችሁ ወደ ቤት ስትመለሱ እናንተ ናችሁ። ደርሷል አልደረሰም የሚል በእርግጥ እኛ ኦርቶዶክሳውያን እውነቱን ለመናገር እንደው ጾም በገባ ቁጥር ከምግብ ጋር የሚያታግል መንፈስ ከየት እንደመጣ አናውቅም እንጂ እንደዛ ነው እንደ ወገኖች፣ ጾም በመጣ ቁጥር ዝም ብሎ ከምግብ ጋር ያታግላል። እንደዛ አይነት ነገር አለ። ነገር ግን እኛ በቃለ እግዚአብሔር በዝማሬ ጾሙን እየተቀበላችሁ ነው። እግዚአብሔር እንዲህ ባለ መንገድ ለመቀበል እድል ስለሰጣችሁ፣ በረከት ስላበዛላችሁ፣ ጸጋ ስለጨመረላችሁ እግዚአብሔር ስም የተመሰገነ ይሁን። ይቆያል።